በባህር ዳር ዩኒቨርሲቲ አራተኛ ዓመት የምህንድስና ተማሪ የሆነው ወጣት ፍስሐ ተሰማ 4 ኪሎ በሚገኘው የስራ ማስታወቂያ ቦርድን ሲመለከት አግኝተነዋል። ምንም እንኳን ወጣቱ ገና ትምህርቱን ተምሮ ያልጨረሰ ቢሆንም የወደፊት እጣ ፋንታው ግን እንደሚያሳስበው ይገልጻል።
የተማረ ኃይል በጣም እየጨመረ ነው እና የስራ እድል ግን በጣም ዝቅተኛ ነው። ይህ ነገር በጣም ያሳስባል። ያየውኝ ነው። ግን ያው በአብዛኛው ልምድ ይጠይቃል። ስራዎቹ በአብዛኞቹ ልምድ ይጠይቃል። በዛ ላይ ደግሞ ለመኖርም ያው ደሞዙም በጣም ትንሽ ነው።
ሀገሪቱ ኢኮኖሚዋ እያደገ መምጣቱን በተለያየ ጊዜ የወጡ አሃዛዊ መረጃዎች ቢገልጹም እንደ ወጣት ፍስሐ ላሉ በርካታ ኢትዮጵያውያን ግን የስራ አጥነት ችግር ከፊታቸው እንደተጋረጠባቸው ከኢቲቪ ጋር ቆይታ ያደረጉ የኢኮኖሚ ባለሙያዎች ይናገራሉ። ከ5 ዓመታት በፊት በማዕከላዊ ስታትስቲክስ ኤጀንሲ የወጣው መረጃ እንኳን ብናይ በኢትዮጵያ የስራ አጦች ቁጥር 4.5 እንደሆነ ያሳያል። ይሁንና ይህ ቁጥር የሚያዘናጋና በትክክል በሀገሪቱ የስራ እድል የሚፈልጉ ሰዎችን ቁጥር የማያሳይ እንደሆነ ባለሙያዎቹ ይገልጻሉ።
ብዙ ገበሬ አንድ ትንሽ መሬት ላይ የሚራኮትበት እና በተገቢው መንገድ ያለውን ጉልበት አውጥቶ ወይም ደግሞ ምርታማነቱን ሊጠቀም የማያስችለው የመሬት ይዞታ ውስጥ ያለው ወጣት እንትን ብዙ ነው። ስለዚህ እሱ በዚህ አይታይም።
የኢኮኖሚ ማደግ ብቻ ሳይሆን ስራ የመፍጠርና የህዝቡን የኢኮኖሚ አኗኗርና ደረጃ የማሻሻል ነው። የኢትዮጵያ ኢኮኖሚ አደገ ይባላል እንጂ አስፈላጊውን ያህል፣ የሚፈለገውን ያህል ስራ እየፈጠረ አይደለም።
በኢትዮጵያ ወጣቱ የህብረተሰብ ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱንና ይህን መቋቋም የሚችል የስራ እድል መፍጠር አለመቻሉ ሀገሪቱን አሳሳቢ ችግር ውስጥ እንደሚከታት የሚገልጹት ባለሙያዎቹ ያለውን የስራ ፍላጎትና አቅርቦት ማመጣጠን እንደ መፍትሄ አስቀምጠዋል።
በትምህርቱ side ብዙ ብንሰራም ፍላጎቱ ሊመጣ የሚችለው ከኢንዱስትሪ ወይም ደግሞ ከዘመናዊ ግብርና ነው። በዚህ ላይ ብዙ አልሰራንም። እዛ ላይ structural መዋቅራዊ ሽግግር አላመጣንም። ስለዚህ አሁን excess supply አለ ማለት ነው።
እንደ ወጣት ፍስሐ ላሉ በከፍተኛ የትምህርት ተቋማት ትምህርታቸውን የሚከታተሉና ያጠናቀቁ ወጣቶችን ስራዎችን መፍጠር የሚያስችላቸውን ሁኔታ ማመቻቸት እንዲሁም የሀገሪቱን ኢኮኖሚ በተለያዩ ኢንቨስትመንቶች ማሳደግና ኢንዱስትሪውን ማስፋፋት ሌላው የመፍትሄ ሀሳብ መሆኑን ባለሙያዎቹ ገልጸዋል።